በአፍንጫውን በቦክስ አውልቆለት ነበር። እንደምንም አድርጎ በበረዶና በማቆንጠጫ ወደ ቦታው መልሶታል። ድህነት የትንቢ ለተመልካች ይቅርታ ጠይቃለች። ድህነትን አልወደውም፣ በድህነቴ ኮራለሁ የምትሉ ሰዎች አልደግፋችሁም ብላለች። ሶፊ በሶፊ ምክንያት ቶፊቅ ተደብድቧል። የቤት ኪራይ ባለመክፈላቸው እንግዲህ በጎረምሶች ተደብድቧል። ያለው ሁኔታ የምንነግራችሁ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብለናል። ሰላም ለሰው ልጅ በሙሉ ተመኝን። ሰላም ለሀገራችን። እንዴት ናችሁ? መጥተናል። እንግዲህ በእራት ፍትፈታ እንግዲህ የተንቢ live ላይ ገብታ አንዳንድ ነገሮች እንደ ምክር ነገር ሰጥታ ነበረ። በዛ ምክንያት እንግዲህ ተመልካቾች ተቀይሞ በየቦታው ቪዲዮ የሰሩ ነበር ሰሞኑን። እንግዲህ ከተቀየማችሁኝ እናንተ ይቅርታ ጠይቃለሁኝ። እኔ እንግዲህ የተናገርኩት ለጠንካራ ሰዎች ሳይሆን የማይሰሩ አሉ፣ ቁጭ ብሎ ወሬ የሚያበኑ እነሱም ብር የሚጠይቁ ተራሮጦ ለማይሰሩ ብላለች። እንግዲህ እንደዚህ ላሉት ናቸው መልስ የሰጣሁት እንጂ ብዙዎቹ ትከታተሉኝ ያላችሁ ጠንካራ እንድትሆኑ ነው የምፈልገው። እናንተም የቻናል ቤተሰብ እንድትሆኑ እንጂ በየቦታው እየዞራችሁ ጊዜያችሁን እንዳታቃጥሉ። እንደዚህ አይነት ነገር ነው የሰጣሁት። ሁሉም ሰው የሆነ የራሱ የሆነ page ሊኖረው ይገባል። ፌስቡክ እንዲሁም ቲክቶክ እና ዩቱብ ሊኖራችሁ ይገባል። ሁሌ ሰው ስትከተሉ መኖር የለባችሁም። የራሳችሁ የሆነ ነገር ሊኖራችሁ ይገባል። ሀገር ስትገቡ የሚጠቅማችሁ ዩቱብ ቻናል በሚሰሩ እህቶቼ እኮራለሁ። ምክንያቱም ነገ ሀገር ሲመጡ ይጠቅማችኋል። እኔንም ከዜሮ ጀምራችሁ ታቁኛላችሁ። እስካሁን ድረስ ለአመታት ዩቱብ እየሰራው ነው። ብዙ ሰዎች ጠንካራ እንዲሆኑ ነው የምፈልገው። የቡታጅራ ብዙ ዩቱበሮችን አፍርቻለሁኝ። እናንተም እንዲሁ በየሄደችሁበት በእናንተ አካባቢ እንዴ እንድትሆኑ ነው የምፈልገው። በእኔም ቪዲዮ በሚሰሩ strike ና copy የማልከው ሰዎች እንዲያድጉ ስለምፈልግ ነው ብላለች የተንቢ ማለት ነው። አንዳንድ ጊዜ አንዳንድ ቃላቶቿን ሰዎች በክፉ ያደረጉት ይመስለኛል። በነገራችሁ ላይ ለረጅም ሰዓት ተቀምጣ የሆነ ነገር ተናግራ ነበረ ባላዩም ማለት ነው ይመስለኛል። ለዚህ ነው ለተመልካቾች ይቅርታ ጠይቃለሁ። ያው ሁሌም የምትሰጠው ምክር እየሰጣች አንዳንዴ ሰዎች ምናልባት በንግግር ወለም ይላሉ። ሰዎች ደግሞ ከዛ የተቆራረጠ ቪዲዮ ይወስዳሉ። የሰውን ስህተት እንዲህ አለ ለማለት ይህ የተለመደ ነው በእኛ ሀገርና ጥሩ የተናገረው ሳለ ያኔ የሆነ ስህተት ላይ ከሰው ስህተት ከብረት ዝገት እንደማይባለው ትልቅነቱ ካጠፋች ይቅርታ ጠይቃለች። እንግዲህ ሁል ጊዜም እንደምትለው ለብዙ ሰዎች ለብዙ ሴቶች ተምሳሌ ትሆናለች። በእርግጠኝነት ባለፈውም እንዳልኳችሁ እኔ የተንቢ አታቀኝም፣ እኔ ነኝ የማውቃት። ለምሳሌ ምንም የምንገናኝበት ነገር የለም። ሁሌ ጀግና ሴት ነች። በእውነት ለእኔ በጀግና ሴት ነች እና ይቅርታ መጠየቅ ደግሞ ትልቅነት ነው። በዚህ ሁኔታ ይቅርታ ጠይቃለች። እንግዲህ ሁሉም እውነታን ነው ያለችው እና አንዳንድ ጊዜ ሰዎች ሁሌ ተመልካች ናቸው። ሁሌ ተመልካች እና የራሳቸው page የላችሁም። ሁሌ እክሌ እንዲያደረገ እንዲያደረገ ብቻ ማለት እንጂ የራሱን ነገር መስራት አይፈልግም። በጣም ብዙ ሰዎች ረጅም ጊዜያቸው ቁጭ ብሎ እኔ በተለይ እውነት ለመናገር የሚሳደቡ ሰዎች ቲክቶክ ልምጣላችሁና ለሚሳደቡ ሰዎች gift ገዝተን የምንሰጥ፣ game ለሚጫወቱ ሰዎች gift አንስተን የምንሰጥ ሰዎች ግን ቆም ብለን ማሰብ አለብን። ምክንያቱም ቤተሰብ አለ፣ ድሀ ቤተሰብ አለ፣ የተቸገረ ቤተሰብ አለ። ኢትዮጵያ ላይ የእኛን እጅ ይጠብቃሉና ይገርሙኛል በእውነት ከገንዘባቸው ከደሞዛቸው አንስቶ ሆን ብሎ እንቅልፋቸው አጥቶ ገንዘባቸው አጥቶ ጊዜያቸውን አጥቶ ለ game ና ለሚሳደቡ ሰዎች ረጅም ጊዜ እንደዚህ የሚያደርጉ ሰዎች እኔ በጣም ነው የሚገርሙኝ ማለት ነው። Game እኮ ይሄ አንዳንዴ አይደለም፣ ሁሌ አንድ ሰው ሁሌ ይጫወታል። ሁሌ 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 ገንዘብ እኔ ለምንድን ነው የመጣሁት? ለምን አላማ ነው የመጣሁት ብሎ ሰው ማሰብ አለበት። Okay, game ደግሞ ይሄ gift መግዛት ደግሞ ብዙ ብር ነው የሚጨርሰው። የሚገርማችሁ ነገር ለዛ ሰው አይደርሰውም። 75% ቲክቶክ ነው የሚያነሳው፣ 25% ነው ለዛ ሰው የሚደርሰው። በጣም የሚጠላው ነገር ቻይና በቲክቶክ በጣም ነው ሀብታም የሆነችው። ፔጁ የቲክቶኩ የቻይና ነው። በጣም ነው ሀብታም የሆነችው በዚህ ምክንያቱም 70% ነው የሚወስዱት እነሱ። እኔ ዛሬ ለአንድ ሰው gift ቢሰጠው 70% ያነሳብኝና 20% ነው ለዛ ሰው የሚሰጠው። ያ ሰው ለእኔ መልሶ መስጠት ራሱ አይችልም ማለት ነው። በዚህ ሁኔታ ነው ሰዎች መንቃት ያለባቸው። ለአመታት ይሰራሉ፣ ለወራት ይሰራሉ። ደሞዝ ተቀብሎ ነበረ፣ ቤተሰብ ጋር አላኩ፣ ተቀማጭ አላደረጉም። የት ነው ያዋሉት? አንዳንዴ data ይሞላሉ። ዝም ብሎ በማይረባ ነገር ገንዘባቸው ሲጨርሱ እንትን የሚሉም አሉ። ለእነዚህ አይነት ሰዎች ናቸው እንግዲህ መልስ የሰጣችሁ ይመስለኛል። ምክር ነው የሰጣች የነበረውና ለዚህ ይቅርታ ጠይቃለች። እና እንግዲህ ሰርታችሁ ተለወጡ ነው። ሁል ጊዜ ተምሳሌ መሆን፣ ሁል ጊዜ ስራዋን ይፋ እያወጣች ነው የምታሳየው። በዚህ ሁኔታ ይቅርታ ጠይቃለች። እንዲሁም እንግዲህ ተውፊቅ ተደብድቧል በሶፊ ምክንያት ነው። እንግዲህ ሶፊ እሱ ሳያውቅ በአከራያቸው ብር ተበድራ ነው። እንዲሁም ደግሞ 3 ወር የቤት ኪራይ አልከፈልንም በሚለው እንግዲህ ሶፊና ጎረምሳው ማለት ነው እየተጨቃጨቁ፣ እንዲሁም የጎረምሳው ቤት አከራይ መጥቶ ቶፊቅን ለመደብደብ አይደለም፣ እሱ ቶፊቅ ራሱ ነው ትዕግስት አጥቶ ልጁን ሊመታ ያለ። ምክንያቱም ምንድን ነው ያለው? ብር ተበድራለች። እንዲሁም እሱ ብር ክፈይ ብሎ የቤት ኪራይ ሰጥቷት አልከፈለችም እና እየተነጋገሩ እያለ ያኛው ግንፍል ግንፍል አለ ማለት ነው። ይሄ ቤት አከራዩ ትረብሻላችሁ፣ እንዲሁም በጣም ሚስትህን ትደበድባታለህ መሰለኝና ትረብሻላችሁ፣ የቤት ኪራይ ደግሞ ለምን አትከፍሉም በሰዓቱ? እኔ መጥቼ መጠየቅ አለብኝ እንዴ? ቤተሰብም ተቆጥቶኛል እያለ እንግዲህ ሶፋን ቶፊቅ ደግሞ እኔ እንዴት እኔ ሳላቅ ብር ተበድረሻል ብሎ ሲል ያኛው ፋታ አይሰጠውም። ሶፊ እንዲያናግራት ሲል በቃ ያኛው እኔን ሸኙኝ፣ የፈለጋችሁት አድርጉ ምናምን እያለ ትዕግስቱን ሊያሳጣው ሲል ቶፊቅ እጁን ያነሳና አፍንጫውን በቦክስ ያጠናግረዋል። ሲያጠናግረው እንግዲህ ያኛው ትንሽ ይደማል ማለት ነው። ከዛ ለሰዓታት ነው የተከራከሩት እና prank ነበረ። Prank ነው። ሶፊ ነች ከጎረምሳው ጋር ተመካክራ ቶፊቅን ጠርታ እንደዚህ ያደረገችው፣ እንዲህ እንዲህ ያደርገናል። እንግዲህ ያኛውም ጨማምሮበት የተውፊቅን ትዕግስት እንትን ለማለት ማለት ነው። ትዕግስቱን ሊያሳጡት ነበረ አካሄዳቸውና ያው ትዕግስቱን አሳጥቶታል ልጁ። ሶፊ ካለችው ጨማምሮ ነው የተናገረ። እንዴት ትደበድባታለህ እንዴ ምናምን፣ ለምን በሚስት በኩል ብር ትበደራለህ? እኔን በቀጥታ አትጠይቀኝም እንዴ ምናምን ምናምን እያለ ይፈታተነዋል ማለት ነው ተውፊቅን ያኛው ልጅ። ከዛ በኋላ አንተ ምንድነው ስርዓት ይኑርህ እንጂ ምንድነው እኛ ረብሸን አናውቅም፣ ጎረቤቶቻችን ያውቃሉ በሚለው ትንሽ ቡጥቡጥና ድብድብ ተጀምሮ ነበረ። እንግዲህ ሴቷ እንግዲህ ሶፊ ማለት ነው ያመጣችው ጣጣ በራሷ ፈታዋለች፣ መሀል ገብታለች። ትንሽ ግን አፍንጫውን ያጣመሙት መሰለኝ በበረዶ እና በማቆንጠጫ አድርጎ በአፍንጫው ወደ ነበረበት የመለሱት ይመስለኛል። የእነሱ የነበረው prank ይሄን ነበረ። ቤተሰቦቼ የእራት ማወራረጃ ነው። እንግዲህ እራት ከበላችሁ በኋላ ጎርደድ ጎርደድ በሉ። ቤት ከቤት ወደ ቤት እና ከመኝታ ቤት ወደ መኝታ ቤት፣ ሳሎን እና ኩሽና እያላችሁ የበላችሁትን ማውረድ አለባችሁ። 80 ኪሎ እንዳትገቡ ተጠንቀቁ ለማለት ፈልጌ ነው። እንግዲህ ከውፍረት ነፃ መሆን አለባችሁ። ውፍረት confidence ን ያሳጣል፣ መሮጥ ይከለክላል።
እንግዲህ በስተመጨረሻም የተንቢ ድህነት አልፈልግም፣ ድህነት አይኑ ይጥፋ፣ ድህነት ለማጥፋት መታገል መስራት አለብን ብላለች። ስሩ ብላለች። የተንቢ እየሰራ ነው እኮ ግን subscribe ኡ አይጨምርም፣ እይታ የለም፣ like የለም። ምን እናድርግ? እኛም ቡጥቡጥ እንጀምረው እንዴ? እንቦጣበጥ እንዴ? እንግዲህ ነበር የነበረው ፍትፈታ። ተመልካቾች subscribe እያደረጋችሁ በራሴ ስራ እመጣለሁ ማለቴ በቃ እንደምን ሆኜ በራሴ ስራ እመጣለሁ፣ አዝናናችኋለሁ። እና subscribe አድርጉኝና እንደምን 20,000 አሁን እስቲ 2,000 ያስገቡኝ እንዴ! እናንተ ቀልዳላችሁ እንዴ? Subscribe ያደረጋችሁኝም አንስታችሁ እንደገና subscribe አድርጉኝ፣ ይባዛል። እና እንግዲህ ፈታ ዘና በሉ። ሰላም ባያላችሁበት ይብዛ። ወሰላም አለይኩም ወረህመቱላሂ ወበረካቱ።